በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ነገር ሲመታኝ ማዕበሉ ማን ያድነዋል በሉ፣ ማን ያድነዋል ሁሉም ሲሉ ሁሉ ተችሎ አንተ ጌታ።
ሰይ አዲስ ነገር አለ፣ አዲስ ነገር አለ፣ ጠብቁ።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ደህና ነኝ። ክብር ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ በዚህ ቻናልም ወቅታዊ አዳዲስ መረጃ አዘል እንዲሁም ደግሞ አስተማሪ የሆኑ ቪዲዮችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁት subscribe በማድረግ እንግዲህ ቻናሉን እናሳድገው። ይህ አዲሱ ቻናሌ ነው። ከዚህ በፊት እንግዲህ ምንቴ ትዊኒቱ በሚለው ቻናል ሁላችሁ የምታውቁኝ እንደሆነ ተስፋ አድርጋለሁ። ስለዚህ ይሄ አዲሱ ቻናሌ ስለሆነ subscribe በማድረግ እንግዲህ ቻናላችንን እናሳድገዋለን። እንዲሁም በተጨማሪ ቤተሰቦች ቪዲዮ like ማድረግ እንዳትረሱ፣ ምክንያቱም ለብዙዎች ተደራሽ እንዲሆን ስለሚረዳኝ ነው። ሀሳብ አስተያየት በቪዲዮዎች ላይ እኔ ገልጻለሁ። እናንተ ደግሞ comment section ላይ ገብታችሁ ሀሳባችሁን በነፃነት አጋሩኝ። ወደ ቪዲዮቹ እንሄዳለን። ቤተሰቦች አብራችሁን ቆዩ። እንግዲህ ቤተሰቦች፣ ሁሉም ኦርቶዶክሳውያን ሊሰሙ የሚገባ አንድ መልእክት ከአባ ገብረ ኪዳን የቀረበ አለ። እስቲ እሱን መልእክት እንስማው።
ይህንን ድምፅ የምትሰሙ ወገኖቻችን በሙሉ በ90 ቀናት ውስጥ ይሄንን ብር ሰብስበን እንድንጨርስ እግዚአብሔር እንዲረዳን እስከ መስከረም ማርያም ድረስ በ3 ወር ይህንን ብር ሰብስበን እንድንጨርስ የድርሻችሁን እንድትወጡ፣ ቦታ የሚሰጥም ብናገኝ እንቀበላለን። የመስሪያ ቦታ እንሰጣለን የሚል ሰው፣ ሆስፒታሉን የሚገነባበትን ቦታ ሰጣለው የሚሉ ምዕመናን ሊሆኑ ይችላሉ፣ ተቋማት ሊሆኑ ይችላሉ። ያላቸው ባለሀብቶች ቤትም የሚሰጡን ቢገኙ እግዚአብሔር የሚሳነው ነገር የለም። ይህ ድምፅ የሚሰማችሁ ሰዎች ሁሉ ይሄንን እንዲሰጡን የድርሻችሁን እንድትወጡ፣ እንደገና ደግሞ ይሄንን ሆስፒታል ለመስራት ሆስፒታሉን ለመታሰቢያነት እኔ እሰራዋለሁ የሚል ሰውም ካለ እንሰጣለን። ለእግዚአብሔር የሚሳነው ነገር የለም። ከሆስፒታሉ አንዱን ክፍል ላቦራቶሪው ሊሆን ይችላል፣ የሰርጀሪ ክፍሉን ሊሆን ይችላል፣ ኤክስሬውን ሊሆን ይችላል፣ የራዲዮሎጂ ክፍሉን፣ የትኛውንም ክፍል ቢሆን ይሄንን ለእኔ መታሰቢያ፣ ለአባቴ መታሰቢያ፣ ለእናቴ መታሰቢያ ስጡኝ እና ለስራው የሚል ሰው ካለም እንሰጣለን። የሕክምና እቃዎችን በስሙ የሚገዛ ሰው ካለ፣ በሮቹን በስሙ የሚገጥም ካለ ይህም የተፈቀደ ነው። በዚህም መልኩ መሳተፍ ትችላላችሁ። ይህንን እንድትሰጡ። ከዛ በተጨማሪ 100,000 ሰው 2500 2500 ብር ቢሰጥ እንኳን 250 ሚሊዮን ብር ይመጣል። 200,000 ሰው ደግሞ 2500 2500 ብር ቢሰጠን 500 ሚሊዮን ብር ይሆን ይመጣል። በትንሽ ብር ይህን ብር ማሟላት ሁሉ ይቻላል። ስለዚህ ትልልቅ ብርም መስጠት ትልቅ ነገር ነው። ትንሿንም ብር አንድ ብርም ብትሆን ከረሜላ የሚገዛባት ማስቲካ የሚገዛባት ብትሆን 5 ካልሲ የሚገዛ ሰው አንድ ካልሲ ቀንሶም ቢሆን፣ ምግብ በልቶ ሻይ የሚጠጣ ካለ ሻይዋን ቀንሶም ቢሆን፣ የማይጎዱትን ነገሮች ቢሆን ቆርጦ ለመኖር የሚያበቃውን እያደረገ ሁሉም ሰው ይህ ድምፅ የሚሰማ ሁሉ የድርሻውን እንዲወጣ በጉባኤ ቤታችን ስም በእግዚአብሔር ስም መልእክታችን እናስተላልፋለን።
እንግዲህ ቤተሰቦች የአባታችንን ሀሳብን ሰምታችኋል። እንግዲህ ሁላችንም የአቅማችንን በዚህ ፕሮጀክት ላይ አሻራችንን እንድናሳርፍ እኔ በትህትና ከዚህ ጠይቃችኋለሁ። አነሰን በዛ ሳንል የአቅማችንን ያህል ሁለት ያለን አንድ በመስጠት እንግዲህ የታሰበውን ፕሮጀክትን እንዲሳካ እጃችንን ወይም ደግሞ ሀሳባችንን ከነሱ ጋር ብናደርግ እኔ እንደ መልካም ሀሳብ አድርጌ ቆጥረዋለሁ። ሁላችሁም በዚህ ጉዳይ ላይ ገብታችሁ የአቅማችሁ እንደምትተባበሩ ተስፋ አድርጋለሁ።
በስውሯ ማርያም ታምር በክራንች ሄዶ በእግሩ የተመለሰው አባት። ይህ አባት ስለ ስውሯ ማርያም እንዲህ ሲል መስክሯል። ግማሽ አካሌ paralyzed ነበር። ዶክተሮች በዚህ ክራንች እቤት ሁን ብለውኝ ነበር።
ይህ ቦታ ስውሯ ማርያም ቤተ ክርስቲያንን በ social media ነበር ማውቀው። አንድ ቀን ይቺ ስውሯ ማርያም ቤተ ክርስቲያን በህልሜ ታየችኝ። ከዛ ለንስሐ አባቴ ስነግራቸው ሂድ አሉኝ። ሰኞ ዕለት ነበር እዚህ የመጣሁት። ዛሬ ጸበሏን ስጠመቅ እግሬ እንዲሁም ያንቀጠቅጠኝ የነበረው ሰውነቴ በሙሉ ተፈወስኩኝ። ይኸው በእግሬ ያለ ክራንች መቆም ቻልኩኝ። ለእኔ ያደረገችው ተአምር ለሁላችሁም ታድርግላችሁ በማለት እንግዲህ ምስክርነቱን ሰጥተዋል።
እንግዲህ ቤተሰቦች፣ ለወንድማችን በህይወት ውስጥ ገብታ የባረከችው እመቤታችን ለሁላችንም በህይወታችን ውስጥ ትግባ። በተጨማሪም ቤተሰቦች፣ እንግዲህ ፓስተር ሶፊ ከሰሞኑ መነጋገሪያ የሆኑ የተለያዩ ቪዲዮችን አጋርቶን ነበረ። እስቲ በእነሱ ቪዲዮዎች ላይ ተመልክተን የራሳችንን ሀሳብ እናስተላልፋለን። እስቲ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰይ፣ አዲስ ነገር አለ፣ አዲስ ነገር አለ፣ ጠብቁ።
በእልልታ ቢፈርስ ኢያሪኮ፣ ጠላትም ቢወድቅ ተማርኮ፣ ቢሰጠን ለእኛ ከተማው፣ የሆነው ሁሉ ካንተ ነው። ድል አለ በስምህ፣ ድል አለ በቃልህ። ባህር ይከፈላል መድኃኔዓለም። ከክፋት ሁሉ ብናመልጥ ብንበላ መናን ከሰማይ አዶናይ።
እንግዲህ ቤተሰቦች፣ እነዚህ ቪዲዮዎች እንግዲህ በፓስተር ሶፊ ጉዳይ በሰሞኑ በተለያዩ social media ላይ ሲጋሩ ከነበሩ ቪዲዮዎች መካከል ናቸው። እንግዲህ ቤተሰቦች፣ በዚህ ጉዳይ ላይ ፓስተር ሶፊ ምንም የተናገረው ጉዳይ ምንም ነገር የለም እና በዚህ ጉዳይ ላይ እሱ ምላሽ እስከሚሰጥ ብዙዎች በጉጉት እየጠበቁ ነው። እናንተስ በዚህ ጉዳይ ላይ ምን ይመስላችኋል? ፓስተር ሶፊ ወደ ኦርቶዶክስ ቢመለስ ብዙዎች በዚህ ጉዳይ ደስተኛ እንደሚሆኑ ተስፋ አድርጋለሁ። ምክንያቱም እኔ ደስተኛ ስለምሆን ነው። ደስተኛ ከሚሆኑ ሰዎች መካከል እናንተስ ምን ይመስላችኋል? ሀሳባችሁን comment section ላይ ግለጹልኝ።
እናቱ የወለደችው የፕሮቴስታንት ሊቅ ካለ፣ እናቱ የወለደችው የመልካም ወጣት አስተማሪ ነኝ የሚል ካለ፣ እናቱ የወለደችው prophet ም ካለ ይምጣ። ደከማችሁ፣ ዞራችሁ ዞራችሁ አንዴ ሙሉ ወንጌል፣ አንዴ መካነ ኢየሱስ፣ አንዴ መሰረተ ክርስቶስ፣ ኦርቶዶክስ ቤተክርስቲያን ላለመቅረብ ለምን በየቸርቹ የሚሰበክላችሁ ኦርቶዶክስ ቤተክርስቲያን ጣዖት አምላኪ እንደሆነች፣ ስዕል አምላኪ እንደሆነች፣ ግንድ አምላኪ እንደሆነች አይደል? በየቦታው የሚሰበክላችሁ ፍጡር አምላኪ እንደሆነች ነው።
እንግዲህ ብዙዎቻችን እንደምናውቀው በመናፍቃን አዳራሽ እንግዲህ ሁል ጊዜ ስለ ኦርቶዶክስ ሲሰበክ እንግዲህ ክርስቶስን አያመልኩም፣ በፍጹም ከክርስቶስ የራቀ እምነት ነው ያላቸው ብለው ያወራሉ። ነገር ግን እኛ ክርስቶስን እንደምናመልክ ብዙዎች እንግዲህ በመናገር ላይ ይገኛሉ።
ወደዛች ቅድስት ቤተክርስቲያን ላለመቅረብ ብላችሁ አንዴ አንዴ ደግሞ መካነ ኢየሱስ፣ አንዴ ተልእኮ ለትውልድ፣ አንዴ ወንጌል ብርሃን፣ አንዴ ገነት church እንዲሁ እድሜያችሁን ስትዳክሩ የኖራችሁ እህቶች ወንድሞቻችን፣ ፕሮቴስታንት የሆናችሁ እህቶች ወንድሞቻችን፣ በእናንተ make የምናደርገው ገንዘብ የለንም እኛ ኦርቶዶክሳውያን። እግዚአብሔር የተመሰገነ ይሁን። አይደከማችሁ። አንዴ የሆነ church ገብታችሁ፣ አንዴ ደግሞ እዛኛው church፣ አንዴ እዚህኛው church ገብቻለሁ፣ አንዴ እዛኛው church ሄጃለሁ እያላችሁ ጫጫታው የደከማችሁ፣ ድራማው የደከማችሁ፣ ቢዝነሱ የደከማችሁ፣ አንዴ ፎጣ ስትገዙ፣ አንዴ ዱላ ስትገዙ፣ አንዴ ብርቱካንና ፓፓዬ ስትገዙ ከ church፣ አንዴ ቅባት ስትገዙ፣ ይሄን ያክል ዋጋ ከፍላችሁ ዛሬም ድረስ ልባችሁ ክርስቶስን የናፈቀ፣ ዛሬም ድረስ ልባችሁ ክርስቶስ ኢየሱስን የናፈቃችሁ ፕሮቴስታንቶች ወንድሞች ጊዜያችሁን ብቻ ስጡ። ከእናንተ የምንፈልገው ያንን ነው። ማንም ላይ ፕሮፓጋንዳ ሰርተን ማንንም አብሽቀን ወደዚህ ቅዱስ ቤተክርስቲያን ማቅረብ አንፈልግም። የኦርቶዶክስ ቤተክርስቲያን አስተምሮ ስህተት ነው፣ ይኸው salvation ብለው በስራ በጽድቅ ይላሉ ብለው ስለኛ መጥፎ የሆነ ነገርን አውርተውላችሁ ግን እቺን ፎጣ ከገዛችሁ እያሉ ፎጣ ይሸጡላችሁ እ በኦርቶዶክስ ቤተክርስቲያን ውስጥ ይኸው ምንድነው በእምነት ብቻ አይደለም በስራም ይጸደቃል ብለው ያምናሉ። ይሄ መጽሐፍ ቅዱስ አይደለም ካሏችሁ በኋላ እቺን ቅባት የገዛችሁ፣ እቺን ዱላ የገዛችሁ፣ ይቺ በትር የእንደዚህ በትር የስልጣን በትር ነች፣ bracelet ያልገዛችሁ እያሉ bracelet፣ ግንድ፣ እንጨት ሲሸጡላችሁ በቃ የሰለቻችሁ በአጠቃላይ ክርስቶስ የናፈቃችሁ እህቶች ወንድሞቻችን ወደዚህ ቅድስት ቤተክርስቲያን ቀረብ በሉ። ከእናንተ የምንፈልገው ጊዜያችሁን ብቻ ነው።
እንግዲህ ቤተሰቦች፣ በምንፍቅና ሕይወት ውስጥ ላሉት እንግዲህ ወንድማችን ፈለገ ኑ በብርሃኑ ተመላለሱ የሚል ጥሪ እንግዲህ እያቀረበላችሁ ይገኛል። እባካችሁን ኑና አስተምሮቱን እዩ፣ ኑና አስተምሮቱን እወቁ፣ ኑና እንግዲህ አስተምሮቱንም ገምግሙ ሲል ወንድማችን ጥያቄ አቅርቧል። እንግዲህ።